ወንጌል ምዕራፍ 15 ከ1 እስከ 10 ያለውን ነው የምናነበው። የሚመቸው ሰው ካለ ከፋፍዬ ሰጥና እናነባለን። የሉቃስ ወንጌል ምዕራፍ 15 ከ1 እስከ 2 ያለውን አንድ ሰው ያነባል። እሺ፣ ከ1 እስከ 2 አንቺ ታነቢያለሽ። ከ3 እስከ 7 ያለውን ደግሞ ሌላ ሁለተኛ ሰው ያነባል። ከዛ ከ8 እስከ 10 ያለውን ሌላ ደግሞ ሶስተኛ ሰው ያነባል።
እሺ፣ በጌታ ስም አነበዋለሁኝ። የሉቃስ ወንጌል ምዕራፍ 15 ቁጥር 1። ቀራጮችና ኃጢአተኞችም ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር። ፈሪሳውያንና ጻፎችም ይህስ ኃጢአተኞችን ይቀበላል ከእነርሱም ጋር ይበላል ብለው እርስ በርሳቸው አንጎራጎሩ።
Okay, thank you። እሺ፣ የሚቀጥለውን የሚያነብ ከ3 እስከ 7።
እሺ፣ ላንብበው። በጌታ በኢየሱስ ክርስቶስ ስም አነባለሁ። ይህንም ምሳሌ ነገራቸው እንዲህ ስል 99ኙን በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልገው የማይሄድ ከእናንተ ማን ነው? ባገኘውም ጊዜ ደስ ብሎት በጫንቃው ይሸከመዋልና። ወደ ቤትም በመጣ ጊዜ ወዳጆቹና ጎረቤቶቹን በአንድነት ጠርቶ የጠፋውን በጌን አግኝቻለሁና ከኔ ጋር ደስ ይበላቸው ይላቸዋለሁ። እንዲሁ ንስሐ የማያስፈልጋቸው ከ99 ጻድቃንን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል።
አነበዋለሁ። ጠፍቶ የተገኘ የወርቅ መሐለቅ ይላል። ከ8 ጀምሮ አነበዋለሁ። እንዲህ ይላል። ቀጥሎም ኢየሱስ እንዲህ አለ። ቀጥሎ ኢየሱስ እንዲህ አለ። 10 የወርቅ መላቅ ያላት ሴት አንድ መሐለቅ ቢጠፋባት
መልህቅ።
መህልቅ ቢጠፋባት ምን የምታደርግ ይመስላችኋል? መብራት አብርታ ቤቷን ጠራርጋ እስክታገኘው በየስርቻው አጥብቃ ትፈልግ የለምን? ባገኘችውም ጊዜ ወዳጆቿንና ጎረቤቶቿን በአንድነት ጠርታ የጠፋውን መለቅን አግኝቻለሁ፣ ደስ ብሎኛልና ደስ ይበላችሁ ትላቸዋለች። ንስሐ የሚገባ በአንድ ኃጢአተኛ ምክንያት በሰማይ መላእክት ዘንድ እንዲሁ ደስታ ይሆናል እላችኋለሁ ይላል።
እንደ አጠቃላይ ደግሞ ሙሉ ላንበው። አሁን የገባችው የሉቃስ ወንጌል ምዕራፍ 15 ከቁጥር 1 እስከ 10 ያለውን ክፍል ነው እያጠናን ያለ ነው። በጌታ በኢየሱስ ስም ላንበው። ቀራጮችና ኃጢአተኞችም ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር። ፈሪሳውያንና ጻፎችም ይህስ ኃጢአተኞችን ይቀበላል ከእነርሱም ጋር ይበላል ብለው እርስ በርሳቸው አንጎራጎሩ። ይህንም ምሳሌ ነገራቸው እንዲህ ሲል፣ 100 በግ ያለው ከእነርሱም አንዱ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልገው የማይሄድ ከእናንተ ማን ነው? ባገኘውም ጊዜ ደስ ብሎት በጫንቃው ይሸከመዋል። ወደ ቤትም በመጣ ጊዜ ወዳጆቹንና ጎረቤቶቹን በአንድነት ጠርቶ የጠፋውን በጌን አግኝቼዋለሁና ከኔ ጋር ደስ ይበላችሁ ይላቸዋል። እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። ወይም 10 ድሪም ያላት አንድ ድሪም ቢጠፋባት መብራት አብርታ ቤቷንም ጠርጋ እስክታገኘው ድረስ አጥብቃ የማትፈልግ ሴት ማን ናት? ባገኘችውም ጊዜ ወዳጆቿንና ጎረቤቶቿን በአንድነት ጠርታ የጠፋውን ድሪሜን አግኝቼዋለሁና ከኔ ጋር ደስ ይበላችሁ ትላቸዋለች። እላችኋለሁ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መልአክ ፊት ደስታ ይሆናል ይላል። እንግዲህ ንባቡን አንድ ጊዜ አይተናል።
የጥናት አካሄዳችን ወይም የምንከተለው የጥናት ዘዴ Inductive Bible study ይባላል። Inductive Bible study ሶስት step ኦች አሉት። የመጀመሪያው step ምልከታ ወይም observation የምንለው ነው። ይሄኛው roughly ዝም ብለን ምን እያለ ነው የሚለውን የምናይበት ነው፣ ወይም ንባቡን ያካሄድንበት። ሁለተኛውና በጣም ሰፊው ክፍል interpretation የምንለው ወይም መተርጎም ነው። በመተርጎም ሂደት ውስጥ ዘመን ተሻጋሪውን መልእክት ለማግኘት የተለያዩ መጠይቆችን የምንከተልበት ነው። መደበኛ መጠይቅ የሚባሉ ምን፣ ለምን፣ ማን፣ መቼ፣ እንዴት፣ የት የሚሉትን መጠይቆች ወስደን የምናይበት ነው። ይህንን ጥናት ስናጠና አንዳንድ ዳገት የሚሆኑብን ቃላቶች አንዳንድ ጊዜ አማርኛችን በራሱ ከግዕዝ ነው እንትን ያለው እና በአማርኛም ሊከብደን ይችላል። አንዳንድ ቃሎች ደግሞ ከዕብራይስጥ እንደመተርጎማቸው በቀጥታም የሚቀመጡ ሊኖሩ ይችላሉ። ማነው በግሪኩ like አሁን ሌጊዮን ሌጊዮን ነበርና ይላል ጌታ ኢየሱስ ክርስቶስ አጋንንትን ሲያስወጣ ማናችሁ ስንት ናችሁ ብሎ ሲል ሌጊዮን ነን አለ። ሌጊዮን ምንድን ነው? ቃሉ በአማርኛ አይደለም። ይህንን ለማወቅ እንዲህ አይነት ቃላቶችን መዝገበ ቃላትን ወይም ደግሞ የመጽሐፍ ቅዱስ ማብራሪያዎችን እንጠቀማለን። ይሄኛው በግልም በጋራም ስናጠና ልንከተለው የሚገባ መንገድ ነው። ስለዚህ ማብራሪያ ካለ በማብራሪያው ሄደን ለምሳሌ በቀላል የምናገኘው አዲሱ መደበኛ ትርጉም መጽሐፍ ቅዱስ ነው። አዲሱ መደበኛ ትርጉም ይሄኛው ነው። ይሄንን መጽሐፍ ታች ህዳጉ ላይ በእያንዳንዱ ቁጥር ፍቺ ስለሚሰጥ እናገኛለን። እንደገና ደግሞ አፍሪካ የሚባል አፍሪካ ማብራሪያ ትርጉም አለ። እሱን ሌሎችንም እንግሊዝኛ commentary ዎችን በመጠቀም ማየት እንችላለን። መዝገበ ቃላት ደግሞ የኢትዮጵያ መጽሐፍ ቅዱስ ማህበር ያሳተመው መዝገበ ቃላት hard copy አለ፣ እየተሻሻለ በየጊዜው ሌሎችም ሰዎች የጻፉት ሊሆን ይችላል። ጎግልም ላይ የሚለቀቁ soft copy መዝገበ ቃላትን በመጠቀም ምን ማለቱ ነው ይሄ ቃል የሚለው መጠቀም እንችላለን። እንግዲህ በእንደዚህ ቃላቱን እየፈታን እየፈታን መጨረሻ ላይ ዘመን ተሻጋሪ የሆነው መልእክት ለዚያ ዘመን ተደራሲያን ሊል የፈለገው መልእክት ነው ለእኛም ዛሬ ላይ መልእክታችን ነው ብለን የምንወስደው። አንድምታ ያልኩት ቅድም እንደዚህ ነው። ብዙ ጊዜ allegory የሚባል ነገር አለ። Allegory ማለት ከአንድ ቃል ጀርባ በርካታ ትርጉም አለ የሚል ነው። Specially ኦርቶዶክስ አካባቢ ላይ የሚጠቀሙት አፈታት ነው። እኛ ጋር ግን አንድ ቃል አንድ ትርጉም አለው ነው የምንለው። ስለዚህ አንድ ቃል አንድ ትርጉም አለው በሚል ለነዚያ ምን እንዳለ ጸሐፊው ከገባን ለእኛ ደግሞ ሶስተኛው step ላይ እንመጣና application ላይ በስራ ላይ ማዋል ላይ ስንመጣ ዛሬ ጌታ ለእኔ እንደዚህ አለኝ ይህን አስተማረኝ ብለን ገንዘብ አድርገን ጸልየን የምንለያይበት ነው ማለት ነው። ስለዚህ እስቲ በዚህ ክፍል ውስጥ ታሪኩን revise ስናደርገው more እየያዝነው ነው። ንባቡ ክፍሉ በደንብ ይገባናል። አንድ ነገር አንዴ አይታችሁ ንገረኝ እስቲ ያየሁትን ብለው አንድን ሰው ወዲያው ያየውን ሁሉ አይነግረኝም። የተወሰነ ነው የሚነግረኝ። ድጋሚ እየው ብዬ ስል ደግሞ ያሻሽላል፣ ቁጥሩ ይጨምራል። ድጋሚ እየው ስል ሙሉ በሙሉ ያየውን ሊነግረኝ ይችላል። መጽሐፍ ቅዱስም ስናጠና እንደዚሁ አንድ ጊዜ ዝም ብለን ራፍ አየን፣ ደግመን ስናይ የተለየ፣ ደግመን ስናይ የሰፋ ነገር እያገኘን ኋላ ላይ ሙሉውን ሀሳብ manage ማድረግ እስከምንችል ደረጃ እንደርሳለን። ስለዚህ እስቲ በዚህ ክፍል ውስጥ ምንድን ነው ያያችሁት ነገር፣ ምን አለ ወይም ምን ሆነ የሚለውን በ step ነው የምንሄደው። ከቁጥር 1 ጀምሮ ወደ ታች እያየን እንሄዳለን እና እስቲ ምን ሆነ የሚለውን mic ኣችሁን በተራ እየከፈታችሁ መናገር ትችላላችሁ።
እሺ ካስሽ እኔ ልናገር። ጌታ ኢየሱስን ለመስማት ቀራጮችና ኃጢአተኞች ወደሱ ይመጡ ነበር።
በጣም ጥሩ፣ በጣም ጥሩ። አሁን እዚህ ክፍል ውስጥ እንደምታዩት እኔ ያነበብኩ ይደንቀኝ ነበር እና ይሰሙት የነበሩ ፈሪሳውያን ብቻ አልነበሩ። ጻድቃኖቹ እኛ ለእግዚአብሔር ቅርብ ነን የሚሉ የሃይማኖት ሰዎች ብቻ አልነበሩ። ኢየሱስ ክርስቶስ impact ኡ ተጽዕኖ ከሃይማኖት ሰዎች አልፎ ማንን ነክቷል ማለት ነው? ከህብረተሰቡ መካከል ዝቅተኛ ቦታ ላይ ያሉ በሰው እይታ እዚህ ግቡ የማይባሉ ተራ ወይም መደዴ የሆኑ ሰዎችን ጭምር ተጽዕኖ ፈጥሮባቸው ነበር እና ሊሰሙት ይቀርቡ ከነበሩ ከሚሰበሰቡት መካከል እነማን ነበሩ ማለት ነው? ቀራጮችና ኃጢአተኞች። ተመልከቱ፣ የሃይማኖት ጉዳይ የእግዚአብሔር ጉዳይ ስታነሱ ሰዎች ይሸሿችኋል። ለምን? የኃጢአተኝነት ስሜት ስለሚሰማቸው። እኔ አንድ ጊዜ ስመሰክርለት አንድ ሰው ስለ መጽሐፍ ቅዱስ ልነግርህ ነው ስለው አልፈልግም አለ። ለምን ስለው በቃ ስለ መጽሐፍ መስማትም ማወቅም አልፈልግም አለ። ለምን እንደሆነ ታውቃላችሁ? መጽሐፉን ካወቁ ኃጢአቱን convict ያደርግበታል ወይም ይወቅሰዋል። እንዲያርጋል እንዲህ ሰርተሃል የሚል ስሜት ውስጥ ስለሚከተው እንደው አውቄ ከምኮነን ሳላውቅ ብኖር ይሻላል የሚል ይሄ ጨለምተኝነት ነው። እንደዚህ አይነት ስሜት አለው እና ኢየሱስ ክርስቶስ ግን ምን አይነት መንፈስ ነበረው? የሚያቀርብ፣ የኃጢአተኝነት ስሜት ደካማ የሆነው እንኳን ኢየሱስን መስማት መቅረብ የሚፈልገው አይነት ሰው ነው። ማቴዎስ 11:28 ላይ ትዝ ይላችኋል። እኔ በልቤ ምንድን ነኝ አለ? የዋህና ትሁት ነኝ፣ የዋህና ትሁት ነኝ ብሎ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም ደግሞ አሳርፋችኋለሁ፣ ለነፍሳችሁም እረፍትን ታገኛላችሁ። ኮናኝ አልነበረም ኢየሱስ። ሰዎች እንዲርቁ በኃጢአታቸው ምክንያት እንዲሰደዱ የሚያደርግ እንዲሸማቀቁ የሚያደርግ ሳይሆን ኃጢአተኛው እንዲቀርበው እንዲጠጋው የሚያደርግ አይነት አገልግሎት የነበረው ሰው ነው ኢየሱስ። እና በጣም ነው touch ያደረገኝ። ኃጢአተኞችና ቀራጮች ሊሰሙት ይቀርቡ ነበር። አሁን እዚህ social media ላይ እስቲ አስቡት፣ እንደው ሰዎች ውይ ይሄ ነገር ደስ ይላል አይነት ብለው ይቀርቡናል ወይስ እየኮነንናቸው አንተ እንደዚህ አንተ ምናምን እያልን አርቀናቸው? ይሄ ሊታሰብበት የሚገባ ነው። እንቀጥል።
ደግሞ ይህስ ኃጢአተኞችን ይቀበላል ወይ ደግሞ ይቀርባል ብለው አጉረመረሙበት yookaan immoo itti gumguman, irratti gumguman.
ጥሩ። ይህስ ተመልከቱ፣ ቅድም ከላይ ያለውን ሀሳብ ይሄም ያጠናክረዋል። ተጨማሪ ሀሳብ፣ ይህስ ኃጢአተኞችን ምን ያደርጋል? ይቀበላል። እንዴ የት ይሄዱ? አያችሁ የፈሪሳውያንን አስተሳሰብ፣ በራሳቸው ጻድቅ የሆኑ፣ በራሳቸው ራሳቸውን የሆነ ቦታ ላይ ያስቀምጡ፣ ለእግዚአብሔር ራሳቸውን ቅርብ አድርገው የሳሉ እና ከኛ ውጪ ላሳር የሚሉ አይነት ምልከታ ያላቸው። አሁን በዚህ ውስጥ ምን ትረዳላችሁ? የፈሪሳውያን አመለካከት እስቲ ምን አይነት ነው ንገሩኝ እስቲ።
ሆነ ብቻ እኛንን አዋቂ የሚሉ።
ራሳቸውን ከፍ የሚያደርጉ፣ ራሳቸውን ቅዱስ ጻድቅ ከኛ ውጪ የለም የሚል አመለካከት ያላቸው ናቸው። እሺ ኢየሱስ ክርስቶስ ምን አሉት? ለኢየሱስ የሰጡት ስያሜ ብርሃኔ እንዳለችው ኃጢአተኞችን ምን ያደርጋል? ይቀበላል። መቀበል ብቻ አይደለም፣ መቀበል ብቻ አይደለም። ምንድን ነው አንዱ ቀጥሎ የተጠቀሰው? ብርሃኔ እስቲ ራስሽ ነገር።
ይበላል፣ አብሮ ይቀርባቸዋል።
ይህስ ኃጢአተኞችን ይቀበላል። ከዛ በኋላ ደግሞ ምንድን ነው የሚለው? ከነርሱም ጋር ምን ያደርጋል? ይበላል። ተመልከቱ፣ በፈሪሳውያን እይታ ማናቸውም ከማንም ጋር መብላት አይፈልጉም። ማናቸው እንደዚህ አይነት life ካላቸው ጋር። ስለዚህ ኢየሱስ ክርስቶስን የሚኮንኑት ከራሳቸው አስተምህሮ ከራሳቸው አመለካከት በመነሳት መቀበል ብቻ አይደለም፣ አብሯቸው ሲበላ አይተነዋል። እንግዲህ የነበረው ወዳጅነት ከመቀበል ባለፈ ምን አይነት ነበረ? አብሮ የሚበላ ነበር። አብሮ የሚበላ ነበር። ስለዚህ ምን ብለው ነው ያንጎራጎሩት ነው የሚለው? አብሯቸውም ይበላል ብለው እርስ በርሳቸው ምን አደረጉ? አንጎራጎሩ። አንጎራጎሩ። እንደውም በተለየ ስም ተሰጥቶታል አይደለ? ምንድን ነው ኢየሱስን ሲሉት የነበረ ፈሪሳውያን? የቀራጮችና
ኃጢአተኞች ወዳጅ።
የኃጢአተኞች ወዳጅ ነው መምህራችሁ እያሉ ሲከሱት ነበር። ኢየሱስ ክርስቶስም ለዚህ ማስተባበያ ሳይሰጥ ሕመምተኞች እንጂ ጤነኞች ባለመድኃኒት አያስፈልጋቸውም። እናንተ ጤነኛ ከሆናችሁ፣ ሰላም እንደሆናችሁ ከተሰማችሁ፣ ለእግዚአብሔር ቅርብ እንደሆናችሁ ካሰባችሁ በቃ ተው፣ እናንተ መድኃኒት አያስፈልጋችሁ። እኔ ደግሞ የመጣሁት ለምንድን ነው? የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል። የኢየሱስ ክርስቶስ የመምጣቱ ዓላማ ጻድቃን ጻድቃንን ለመሰብሰብ ሳይሆን ኃጥአንን ለመሰብሰብ ነው። ይሄ ነው ዓላማው። ስለዚህ ሰው ልጅ በአዳም ምክንያት ኃጢአተኛ ሆኗል። ይሄኛው የኃጢአተኝነት ስሜት ካልተሰማችሁ well ነው ያላቸው። ስለዚህ እኔ የመጣሁት ለኃጢአተኞች ነው። ጻድቃን ጻድቃን የምትጫወቱ ከሆነ እናንተ እዛው ቀጥሉ፣ እኔ ግን ለእነሱ ነው የመጣሁት ነው ሲል ነበር። እሺ እንቀጥል። ቁጥር 3 ላይ ደግሞ ምን አለ? ሌሎቻችሁ mic
ልቀጥል።
ያልተናገረ ሰው እሺ፣ ናርዲ ቀጥይ።
እንዲህም ምሳሌ ነገራቸው፣ እንዲህም ሲል 100 በግ ያለው ከእነርሱ አንድ ቢጠፋ 99ኙን በባሕር ትቶ የጠፋውን እስኪያገኝ ድረስ ሊፈልገው ሊፈልገው የማይችል ከእናንተ ማን ነው? አላቸው።
እንግዲህ ኢየሱስ ክርስቶስ ሁልጊዜም ምሳሌ በመናገር የሚታወቅ ነው። በምሳሌ በማስተማር የሚታወቅ ነው። በመዝሙር ውስጥ አፌን በምሳሌ እከፍታለሁ ተብሎ ተጽፏል ስለሱ። ስለዚህ ብዙ ጊዜ በምሳሌ አፉን ይከፍታል። ሊያስተምር ሲፈልግ ሰው ሊገባው በሚችል ቀለል ባለ መልኩ። አያችሁ፣ እኔ በጣም ነው methodology ው ይደንቀኛል። ኢየሱስ ክርስቶስ የሚጠቀመው የማስተማር ስልት የተጠና ቀላል። አያችሁ፣ እውነተኛ አስተማሪ የማስተማር ችሎታውን እውቀቱን የሚገልጠው ሳይሆን ሰዎች ሊገባቸው በሚችል መልኩ መልእክቱን አቅርቦ ሰዎች እንዲገባቸው ማድረግ የቻለ ሰው ነው። እውነተኛም ሰባኪ ይሄኛው ነው። መጽሐፈ መክብብ ላይ ስትሄዱ ሰባኪው ጠቢብ ስለሆነ በምሳሌ ስብከቱን እንዳቀረበ አድርጎ ይናገራል እዛ ክፍል ውስጥ በምሳሌ። ስለዚህ አሁን አዋቂነትን መግለጥ አንዳንዴ social media ላይ አያለሁ እና በ theology jargon ይባላል። Jargon ማለት ለመረዳት አስቸጋሪ የሆነ ቃል ወይም ሀሳብ ማለት ነው። አንዳንድ ቃል አልሰማችሁም? ሲከራከሩ dialogue ላይ የሆነ ነገር ላይ audience ኣችን አድማጫችን ማን ነው የሚለውን ከቁብ አያስገቡ። ስለዚህ ምንድን ነው በዚህኛው ምናምን እንትኑ ምናምኑ context ኡ ምናምኑ ይላሉ አይደለም። የማናውቃቸውን ቃላት ሲነግሩን እንሰማለን። አሁን ለዚህኛው ሰው ፐ ብሎ ያልፋል ወይም ምን ማለቱ ነው ብሎ ሌላ ፍለጋ ይሄዳል። ኢየሱስን ስታዩት ሲሰብክም ሲያስተምርም ሰዎች በቀላሉ ሊረዱት በሚችል አይነት መልኩ ቅልል ያሉ ነገሮች፣ ዘሪው ሊዘራ ወጣ ይላል። Audience ኡ አድማጩ ገበሬ ነው ያውቃል። እውነተኛ የወይን ግንድ ይላል። የወይን ግንድን እስራኤላውያን የገቢ ምንጫቸው ስለሆነ እነ ወይራ በለስ በደንብ ያውቁታል። በጎች የጠፋው ሰው ብሎ ሲል ስለ በጎች በደንብ ያውቃሉ። እረኞች ናቸው፣ በግ አርቢ ናቸው። አያችሁ፣ ስለዚህ ቅልል ያለ ነው የኢየሱስ እንትን እና አሁን ምሳሌ ባለፈው ሁለት ምሳሌ እዚህኛውም ላይ ሁለት ምሳሌ ተጠቅሟል። Just በዚህኛው ምሳሌ ደግሞ ምንድን ነው ያለው? አንድ ሰው 100 በጎች ቢኖሩት ከ100 በጎች መካከል አንደኛዋ በግ ወጥታ ብትሄድ ወይም ብትጠፋ 99ኙን አስቀምጦ አንዷን ፍለጋ የማይሄድ ማን ነው ከእናንተ መካከል? አሁን እነሱ ሊኮንኑት ነው የሚናገሩት። ኢየሱስ ግን የመጣበትን ዓላማ ነው እየተናገረ እያስረዳ ያለው። ሌላ አጀንዳ የለውም። ስለዚህ በዚህ ምሳሌ ውስጥ ምንድን ነው የምትረዱት? እስቲ በዚህ ምሳሌ ውስጥ ምን እንረዳለን? በዚህ በተናገረው ምሳሌ ውስጥ ምን ታያላችሁ? እንደው ያልተገለጸ አንድ ገጸ ባህሪ ወይም ደግሞ እግዚአብሔርን የሚገልጸው አይነት አንድ ባህሪ ይታያል በዚህ ውስጥ በበጉ ውስጥ። የበጉ ባለቤት በምን ልንገልጸው እንችላለን? ወይም ምን አይነት ምሳሌ ሊሆን ይችላል?
የበጎች እረኛ ጌታ ኢየሱስ ነው።
Thank you.
ዮሐንስ 10 ላይም አለ፣ እንደሱ ነው። በጎች መልክ ደግሞ ሰው ነው።
በጣም ጥሩ። እንግዲህ በዚህ ክፍል ውስጥ የበጎቹ ባለቤት ወይም እረኛ አለ። እንደገና ደግሞ በጎች አሉ። የበጎቹ ባለቤት መቶዎቹም በጎች የራሱ ናቸው። ከመቶዎቹ መካከል ግን አንድ በግ፣ አንዷ በግ ተነጥላ ብትወጣ 99ኙን እዚሁ ትቷቸው አንዷን ፍለጋ ይሄዳል። አንዷን ፍለጋ ይሄዳል። ስለዚህ በዚህ ክፍል ውስጥ መዝሙር 23 ትዝ ላይ አይላችሁም? እግዚአብሔር ምኔ ነው? እረኛዬ፣ እረኛዬ። ያችሁ ክርስቶስ በዚህ ምሳሌ ውስጥ ራሱን በእረኛ መስሏል። ዮሐንስ 10 ላይ ስትሄዱ መልካሙ እረኛ እኔ ነኝ ብሎ መዝሙር 23 ውስጥ የተጠቀሰውን እረኛ አዲስ ኪዳን ላይ ተጠቅሶ እናገኛለን። ሃሌሉያ። መዝሙር 23 ላይ ዳዊት እግዚአብሔር እረኛዬ ነው አለ። ዳዊት ራሱ እረኛ ነው፣ ያውቃል ስለ እረኛ። እግዚአብሔርን እረኛዬ ነው ብሏል። ኢየሱስ ደግሞ መጣና እኔ ነኝ ያ እረኛ አለ። በብሉይ ኪዳን ዳዊት እግዚአብሔር እረኛዬ ነው ብሎ ያለው እረኛ እኔ ነኝ አለ። ስለዚህ በዚህ ምሳሌ ውስጥ ክርስቶስ እረኛ ሆኖ ተመስሏል።
ሰዎች ወይም አማኞች ደግሞ ወይም ሰዎች ምን ሆነው ተመስለዋል? በጎች ተመስለዋል። እኔ የበጎችን ባህሪ detail ገብቼ አይቻለሁ። ለምንድን ነው እግዚአብሔር ከበግ ውጪ ሌላ እንስሳ ያልመረጠው የሚለውን እና በተለይ ደግሞ ከአንደኛ ዮሐንስ 3 ላይ ባለው ጋር ነው በደንብ የተረዳሁት። እና በጎችን ካያችሁ በባህሪ የዋሆች ናቸው። ምንም ክፉ ደግ ማያውቁ ናቸው። ወደ ወሰዳችኋቸው የሚሄዱ ናቸው። ኢሳይያስ 53 ላይ ስትሄዱ ኢየሱስ በበግ ተመስሏል። በግ በሸላች ፊት ዝም እንደሚል፣ በግ ቆዳውን እየገፈፋችሁት ዝም ይላል፣ እየሸለታችሁት በሸላች ፊት ዝም እንደሚል እንዲሁ አፉን አልከፈተም፣ ነገር ግን ዝም አለ ይላል። ሐዋርያው ጴጥሮስ ይህንን ክፍል revise ሲያደርገው ሲሰድቡት መልሶ አልተሳደበም። ሲተፉበት፣ ሲገርፉት፣ አናቱን ሲመቱት፣ የመታህ ማን ነው ትንቢት ተናገር ሲባል ያ ሁሉ መከራና ግፍ ሲደርስበት defend አላደረገም፣ ራሱ ዝም አለ። ነገር ግን ይልና በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለማ? ለእግዚአብሔር። ዮሐንስ ወንጌል ላይ ስንመጣ ዮሐንስ ምን ብሏል? እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ የእግዚአብሔር በግ። ተመልከቱ፣ አብርሃም በሞሪያ ተራራ ላይ ልጁን ሊሰዋ በሄደ ጊዜ ልጁ አንድ ጥያቄ ጠየቀው። አባባ እንጨቱ ይኸውና ቢላዋው ይኸውና የሚሰዋው በግ ግን የት አለ ብሎ ሲለው አብርሃም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል። ተመልከቱ፣ የሰው ልጅ በኃጢአት ምክንያት ከእግዚአብሔር ርቆ እና ጠፍቶ ባለበት ሁኔታ ውስጥ in the future እግዚአብሔር በግን እንደሚያዘጋጅ ትንቢታዊ ነገር ነበር። ዘፍጥረት ውስጥ እዚህ ይላችኋል። አዳምና ሔዋንን ሲያስወጣቸው ቁርበት አለበሳቸው ነው የሚለው። የሆነ እንስሳ አረደና የእንስሳቱን ቁርበት ነው ያለበሳቸው። ይሄም ወደፊት የሰው ልጅ እርቃኑ የሚሸፈንበት ጸጋ እንደሚመጣ ትንቢታዊ ነገር ነው። Then አዲስ ኪዳን ላይ ዮሐንስ expose አደረገው፣ ገለጠው። የእግዚአብሔር በግ ተብሎ በአብርሃም የተነገረው ሁለት መልእክት ነው ያለው። አንደኛው በወቅቱ ላለው ሁኔታ ነው የተናገረው። አንዱ ደግሞ in the future የሚመጣ ትንቢታዊ ነው። ልክ ዮሐንስ መጥምቁ ኢየሱስ ክርስቶስ ሲንጎራደድ አየውና እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ሲናገር፣ እንግዲህ በግ በግን ነው የሚወልደው። ክርስቶስ እንደ በግ የመስዋዕት በግ ሆኖ መጣ። Then በጎቼ ድምፄን ምን ያደርጋሉ አለ ዮሐንስ 10 ላይ፣ ይሰማሉ። ደግሞ እንደ በጎች ይከተሉታል፣ ያመልኩታል። So በዚህ ክፍል ላይ እንግዲህ ኢየሱስ በግን ምሳሌ አድርጎ ተጠቅሟልና በግ በባህሪዋ የበግን ባህሪ ልንገራችሁና ላምና በግን compare አደረግኩ። ላሞችን በረት ውስጥ ካያችሁ አንዷ ላም አንዷ ላይ እበቷን ጥላ እዚህ አይኗ ላይ ጀርባዋ ላይ ምናምን በረቱ ጨቅይቶ ጨቀየ፣ ኧረ እባክህ ቀይርልን አይሉ። መጥተው 10ም 20ም ቀን በረቱ ሳይቀየር ይቀመጥ፣ ጭምልቅ ያለ ውስጥ ነው የሚተኙት። እንዲህ ጭምልቅ ያለ ውስጥ ተኝተው ጠዋት ስታዩቸው ጥቁሯ ዥጉርጉር ሆና ቡሬ ምናምን ሆና ነው የምታዩት። በዚሁ ደግሞ ስሜት በጎች ጎረኖ ደግሞ ሂዱ። በጎች ጎረኖ ደግሞ ስትሄዱ በጎቹ ልክ በሩን ከፍታችሁ ስትገቡ ጥግ ጥጉን ይዘው ነው የምታገኟቸው። ጥግ ጥጉ ከፍታ አለው፣ መሀሉ ጎርጉዶ በጠጥ ያለበት ነው። ከበጠጡ ሸሽተው ጥግ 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 ይዘው ቆመው ሲያመነዥኩ ነው የምታዩት። ከዛ አንዷን በግ ገፍተር አድርጓት ወደ ውስጥ፣ ልክ ገፍተር አድርጋችሁ ስታወርዷት ተመልሳ ሄዳ ጉብታው ላይ ትቆም። አሁንም ገፍተር ወደ በጠጡ ስታርጓት ተመልሳ ጉብታው ላይ። በግ by nature የጽድቅ ምሳሌ ወይም ከኃጢአት የመራቅ ምሳሌ ነው። መቆሸሽ አትወድም። ቆሻሻ ነገር ላይ አትተኛም። ቆሻሻ ነገር ውስጥ መቆም። እግዚአብሔር ጻድቅ ነው። እኛን ደግሞ ጻድቃን አደረገን። ምንም አድርገን ምንም ሰርተናል ገና ኃጢአተኞች ሳለን ነው የሚለው መጽሐፉና በክርስቶስ ኢየሱስ በኩል ሲወልደን ጻድቃን አድርጎ ወለደን። ይሄ ጻድቅ ማለት የተለየ ባህሪ nature ምናምን በቃ acceptance ነው፣ ሌላ ምንም አይደለም። በእግዚአብሔር ዘንድ ተቀባይነት ማግኘት ማለት፣ ጸደቅኩኝ ብዬ ስል በእግዚአብሔር ዘንድ ተቀባይነት አገኘው ማለት ነው። ሌላ ምንም ትርጉም የለውም። ጻድቃን ናቸው ወይም ጻድቅ ነኝ ብዬ ስል ሌላ ምንም አይደለም። እንግሊዝኛው ምንድን ነው የሚለው define ሲያደርጉት አንድ ሰው፣ ኬንዌን የሚባሉ ሰው፣ the right standing of the presence of God without fear and condemnation ይላል። ያለ አንዳች ኩነኔ፣ ያለ አንዳች ፍርሃት በእግዚአብሔር ፊት መቆም መቻል ነው righteousness ማለት፣ ጽድቅ ማለት ነው ይላል። ስለዚህ ያለ አንዳች ፍርሃት፣ ያለ አንዳች ኩነኔ በእግዚአብሔር ፊት መቆም የቻለ ሰው እርሱ ጸደቀ ወይም ጻድቅ ተብሎ ይታወቃል። ምን ማለት ነው? የሚያሳፍረው ነገር የለም። አዳም እኮ በሽሽት ነው የወጣው አይደለም? እግዚአብሔር ሲመጣ ይሸሻል። ለምን? ከእግዚአብሔር የሆነ ጽድቅ ስለጣለ። ሰው ወደ እግዚአብሔር የሚቀርበው ከእግዚአብሔር በሆነ ጽድቅ ብቻና ብቻ ነው። ያንን ጽድቅ ጣልን። አሁን ግን በክርስቶስ ኢየሱስ በኩል ያንን ጽድቅ መልበስ ስለቻለን፣ ያ ጸጋ ስለመጣ ደፍረን እግዚአብሔር ሆይ ማለት፣ መጸለይ፣ ማምለክ፣ ማንበብ፣